የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ክብርት ወይዘሮ ፋጤ ሶርሞሎ በስነ ስርዓቱ ላይ እንዳሉት፣ የክልሉ ከተቋቋመ አጭር ጊዜ ቢሆንም የትምህርት ስብራቱን ለማቅናት ጥረት እየተደረገ ስለመሆኑ አንዱ ማሳያው የጉራጌ ዞን አስተዳደር ከማህበረሰቡ ጋር በመቀናጀት ለተማሪዎችና መምህራን ምቹ የመማሪያ ማስተማሪያ አካባቢ ለመፍጠር እያደረገ ያለው ጥረት አንዱ ማሳያ ነው ብለዋል ዋና አፈ ጉባኤዋ።
ትምህርት ለትውልድ በሚል በአይነቱ ለየት ያለ ንቅናቄ ተከፍቶ በሁሉም አካባቢዎች በርካታ ስራዎች መስራት ተችሏል። ተግባሩን በግንባር ቀደምነት ከፈጸሙት መዋቅሮች መካከል አንዱ ዞን ብሎም ዛሬ የምንገኝበት ጉራጌ ዞን ኢዣ ወረዳና ይህ ትምህርት ቤት እንደሆነም መውሰድ ያስፈልጋል።
የኢፌዴሪ የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ አምባሳደር ምስጋኑ አርጋ የትምህርት ተግባር የመንግስት ብቻ አለመሆኑንና የሕዝብም ጭምር እንደሆነ በማስገንዘብ የአካባቢው ማህበረሰብ በትምህርትና በመንገድ ልማት የነበረው ንቁ ተሳትፎ አድንቀዋል። የቆጠር ገድራ አንደኛና ሁለተኛ ደረጃ ትምህርት ቤት ላለፉት 50 ዓመታት በባለቤትነት ተንከባክበው ታሪኩን ለቀየሩ ባለሀብቶችና ተወላጆች እንኳን ለ50ኛ ዓመት የወርቅ ኢዮቤልዩ በዓል አደረሳችሁ ያሉት አምባሳደር ምስጋኑ በትምህርት ቤቱ የተከናወነው በጎነት ያለው ተግባር ተጠናክሮ እንዲቀጥል እንደሚደግፉም ጠቁመዋል።
ትምህርት ለትውልድ የሚተርፍ አሻራ ነው። የሚሸጋገር ኢንቨስትመንት ነው። ዜጎች ትውልድ ከድህነት መውጫው መንገድ ትምህርት ነው። ስለዚህ ዛሬ ደብተር መግዛት የምትችሉ ደብተር በመግዛት፣ ወንበር መግዛት በምትችሉት ወንበር በመግዛት፣ የሁላችንም አቅም አስተባብረን ህፃናቶች ትምህርት እንዲያገኙ፣ ጥራት ያለው ትምህርት እንዲያገኙ፣ በአገር አቀፍ ደረጃ ተወዳዳሪ መሆን እንዲችሉ፣ በዓለም አቀፍ ደረጃ ሄዶ መነገድ መስራት የሚችሉ ልጆች ማፍራት የምንችለው ዛሬ በአንደኛ ደረጃ በተለያየ የትምህርት እርከን የምናደርገው በትምህርት ላይ የምናደርገው አስተዋጽኦ ስለሆነ አደራ ምላችሁ እባካችሁ ትንሽ ነገር የሚባል የለም። እስክሪብቶ የሚቸግረው ልጅ አለ። የዓመት ደብተሩን የሚቸግረው ልጅ አለ። ስለዚህ ባለሀብቶች አይናችሁ ከፍታችሁ ማየት ይኖርባቸዋል።
የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ የአካባቢው ባለሀብትና ማህበረሰብ እንደ ቀደምት አያቶቹ የሁሉም ነገር ቁልፍ ትምህርት መሆኑን ተገንዝቦ ከአጠቃላይ የትምህርት ቤቱ ግንባታና ግብዓት አቅርቦት ከ90% በላይ የገንዘብ ወጪ በማድረግ አርአያነት ያለው ተግባር መፈጸሙን አብራርተዋል። በዚህም በትምህርት ቤቱ ቅጥር ግቢ ደረጃቸውን የጠበቁ የመምህራን ማደሪያዎችና ሌሎች ግብዓቶች በመሟላታቸው መደሰታቸውን የተናገሩት ዋና አስተዳዳሪው ሕዝብ ከተባበረ ብዙ መስራት እንደሚችል በማመላከት ይህ ጥረት በትምህርት ቤቱ ተማሪዎች ውጤታማነት ላይ እንዲታይ ተግቶ መስራት ያስፈልጋል ብለዋል።
ትምህርት የሁሉም ነገር መለወጫ መሳሪያ፣ አገር መለወጫ፣ ዓለምን የመቀየሪያ መሳሪያ መሆኑን ተገንዝባችሁ ትልቅ ስራ ሰርታችኋል። እንግዲህ ባለፉት 50 ዓመታት በሙሉ ይህንን ትምህርት ቤት ለዚህ ደረጃ እስከሚደርስ ድረስ ከ90% በላይ በአካባቢ ማህበረሰብ በባለ ሀብቱ ተሳትፎ የተሰራ ትልቅ አርአያነት ያለው ስራ ነው የተሰራው።
የእዣ ወረዳ ዋና አስተዳዳሪ አቶ ዘውዱ ዱላ በወረዳው ትምህርት ለትውልድ ንቅናቄ በትኩረት በመምራት ከ50 ሚሊዮን ብር በላይ ሀብት በማንቀሳቀስ ከአንደኛ እስከ ስድስተኛ ክፍል የተማሪዎች መማሪያ መጻሕፍትና የመምህራን ማስተማሪያዎች እንዲሁም የትምህርት ቤቶች ግንባታና ሌሎችም ተግባራት ተከናውኗል ብለዋል። በዚህም የበጎ አድራጎት ድርጅቶች፣ መንግስት እንዲሁም ከገጠር እስከ ውጭ ሀገራት ያለው ማህበረሰብ ግንባር ቀደም ሚና መጫወቱን ተናግረዋል። ዋና አስተዳዳሪው በስነ ስርዓቱ ላይ ያነጋገርናቸው የቆጠር ገድራ ሁለተኛ ደረጃ ትምህርት ቤት የቀድሞ ተማሪዎች ትምህርት ቤቱ ቀድሞ ወደ ነበረበት የውጤታማነት ዝና ለመመለስ እየተደረገ ያለው ጥረት እንዳስደሰታቸው ገልጸው ተግባሩ በሌሎችም ትምህርት ቤቶች ማስቀጠል ይገባል ብለዋል።